ወድጄሃለሁ።
መች ጠላሻለሁ?
በቃ ፍቅር ይዞኛል ካንተ፣ ፍቅር ይዞኛል ካንተ።
አሚ ወላሂ ለጥፍሻለሁ። ደዛሽ
ምን ማለት ነው?
ወላሂ ለጥፍሻለሁ አላለም። ዛሬ ይህንን ቪዲዮ አይቼ ድክም እስኪ ላይ ነው የሳኩት። ኧረ ሀይሚዬ ምን አስበሽ ነው ግን? ቆይ ምን አስበሽ ነው ይሄ ልጅ በግድ ካልተቀበልከኝ ፍቅሬን ወድጃለሁ አፍቅሬያለሁ በማለት እንግዲህ እንደዚህ ነፍሱ እስክትወጣ ያስጨነቅሽው። ኧረ ሀይሚ ግን በስማም የ prank ሀሳቡ የተመታ ሀሳብ ነው ያላት። የምር በጣም ነው የምታዝናናኝ። በቃ በ prank ኦቿ በጣም ነው የምወዳት እና የሆነ ደብሮኝ ቁጭ ብዬ ነበር እና ቪዲዮ ስትለቅ በቃ ገብቼን አየሁትኝ እና በጣም ነው በቃ እየሳኩ ነው ከመጀመሪያ ጀምሮ እስከሚጨረስ፣ እሷ ራሷ እንባዋ እስኪመጣ ነው የሳቀችው። እና የዛሬው ቪዲዮ ፈታ ነው የሚያደርገው እና ሰላማችሁ ይብዛልኝ የቻናሌ ቤተሰቦች፣ የምወዳችሁ ውድ የዩቲዩብ ተከታታዮቼ እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝትና ትርፍ ይበልልኝ። ይህንን ቪዲዮ ስትጀምሩ like እያደረጋችሁ ጀምሩ። ቪዲዮን አይታችሁ ስትጨርሱ ደግሞ subscribe ማድረጋችሁ እንዳትረሱ። በጣም ነው የምወዳችሁ። በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ። በመላው ዓለም የምትገኙ ውድ ኢትዮጵያውያንና ኤርትራውያን እህት ወንድሞቼ በያላችሁበት ክፉ ነገር አይንካችሁ። በቃ የስኬት ዘመን ይሁንላችሁ፣ የሳቅ ዘመን ይሁንላችሁ። በአጠቃላይ እና ወዳችኋለሁ። ስለምትከታተሉኝ ከልብ አመሰግናለሁ። እንግዲህ ሀይሚዬ ዛሬ ይዛ የመጣችው ሀሳብ አስተማሪም ነው ብዬ አስባለሁ። የምር አንዳንዴ እኮ እንደዚህ አይነት prank ኦች በሚሰሩ time አላ የሆነ prank እነሱ ለቀልድ ቢሆንም ግን ደግሞ ሌሎች ሰዎችን አስተምሮ የሚያልፈው ነገር አለ ብዬ አስባለሁ። እና አንዋር እንግዲህ እንደምታውቁት ብሩኬ አደራ ጓደኛዬን ጠብቅልኝ፣ ተንከባከባት፣ አደራውን ላንተ ሰጥቻለሁ በማለት እንግዲህ ነግሮት እሱም ከስር ከስሩ አልተለየም። በቃ ምን በላሽ፣ ምን ጠጣሽ፣ የት ወጣሽ፣ የት ገባሽ እያለ እንግዲህ አደራውን፣ የወንድምነት አደራውን እንግዲህ እየተወጣ ይገኛል። ልክ ብሩክ ከነ አብርሽና ኤፍሬም የተቀበለውን አደራ ቡታጅራ እያለች እንግዲህ አብሯት ተንከባክቧት በቃ አዲስ አበባ እስኪመጡ ድረስ አብረው ነበሩ የሚውሉትም ቪዲዮም የሚሰሩትና እሱ ደግሞ ከአዲስ አበባ ወደ ቡታጅራ ሲመለስ እንግዲህ አደራውን ለአንዋር ነው ሰጠው የሄደውና አንዋር በነገራችን ላይ ደስ የሚል አዝናኝ ልጅ ነው በጣም ማለት ነውና ያንን በመቀበል እንግዲህ ሁሌ እየደወለላት ያለችበትን ሁኔታ፣ የሚያስፈልጋት ነገር ካለ ልክ እንደ ብሩኬ ሆኖ ብሩኬ እስኪመጣ እየጠበቃት እየተንከባከባት ይገኛል ማለት ነው። ዛሬ እንግዲህ የሆነ ቦታ ቀጠረችውና መጦ በቃ ላወራ ፈልጋለሁ ለምንድን ነው ምናምን ሲላት በቃ ወድጄሃለሁ ምናምን ስትለው እኔ ጠላሻለሁ እንዴ ምናምን አላላትም። በቃ በጣም እየጨነቀው ማለት ነው። መጨረሻ ላይ በቃ ወድጄሃለሁ አፍቅሬሃለሁ ምናምን ስትለው ወላሂ እንዳለጥፍሽ አላት። እኔ ራሴ ካለችው ከግንቡ ጋር ሊያጋጫት ነው ከዛፉ ጋር ብዬ፣ አይ አያጋጫትም፣ ግን አባባሉ የሆነ ያስፈራልና ሀይሚዬ ኮስተር ብላ እኔ አልችልበትም። በእውነት ነው የምላችሁ። የሆነ prank ሰውን ላረግ እችላለሁ፣ ግን እንደ ሀይሚ እንደዚህ በቃ አላ የሆነ አባባሉ ቃላት አወጣጡ በጣም ስለሚያስቅ እኔ እስቃለሁ በመሀል አቋርጬ እና ሀይሚ ግን እስከ መጨረሻ ኮስተር ብላ ነው እና በቃ ፍቅሬን ተቀበለኝ፣ መጀመሪያማ በቃ ምንም እንደማትለኝ ቃል ግባልኝ ምናምን አለችው። ከዛ እሺ ችግር የለውም ያው የሚቀበለው የሚያምንበት መስሎት ቁጭ ካለ በኋላ አይ በቃ እኔ ወድጃለሁ ሁሌ ስትደውልልኝ ምናምን እና እኔ የምደውልልሽ በወንድምነት አይደል እንዴ የብሩክ ያደራ ስላለብኛ እና ምንድን ነው እንደዚህ እኔ እኮ ንቂ አንቺ እኔ እኮ አንዋር ነኝ አውቀሽኛል ምናምን አላላትም። ከፊት ለፊቱ ቁጭ ብሎ ከፊት ለፊታ ቁጭ ብላ ማለት ነው። ከዛ ሀይሚ እናቴ አሰማ መስሚያው አጠጥ ነው። በቃ አፍቅሬ ያለው ልትረዳኝ ይገባል። በቃ እንደ ሌሎቹ በቃ አበባ ይዤ ምናምን መቀበል አለብኝ እንዴ ምናምን፣ አንቺ ያምሻል እንዴ ብሩክ ያደረ እና ቢሆንስ እሱ እኮ ጓደኛዬ ነው፣ እናንተ ደግሞ ፍቅረኛዬ ነህ። በጣም በቃ እመታሻለሁ፣ አንቺ ልታጣይኝ ነው ከብሩኬ ጋር ምናምን ብሎ ጓ አለባት ማለት ነው። እንደውም በጥፊ ራሱ እየመታት ነበር የተወሰነ ሰዓት። ይሄ ጥፊ ግን 2017 ቀጥሏል። ኧረ ጥፊ በስማም። ባለፈው በተለይ ሀይሚዬ የኔ ቆንጆ የኔ ቀጫጫ እንዴ በጥፊ ማትምቷት ተው በእናታችሁ ወይ ቆንጥጧት ማለት ያው ምን አጠፋች ግን የምትቆነጠጥ ግን ስትናደዱ በጥፊ አትምቷት እባካችሁን። ብሩኬ እንኳን እንደዚህ ሊመታት ምናምን ብሎ እጁን እንደዚህ አንስቶ ከዛ ሰብሰብ ነው የሚያደርገው። የምር ኤፍሬም ባለፈው አቃጠላት እንጂ ፊቷን የምር በጥፊ ማለት ነው። እና አንዋርም ትንሽ እንደዚህ ሸረፍ አድርጎ ነው የመታት እና እሷ ራሷ ፈርታ ነበረ። በቃ እንደ ኤፍሬም ልታጠናግረኝ ነው ብዬ እያለች ነበር እና ድርቅ ግግም ብላ በቃ አፍቅሬ ያለው ልትራዳኝ በቃ ፍቅሬን ከባድ እኮ ነው። አስባችሁታል? የጓደኛችሁ እንዴ ጭራሽ እኮ የማይሆነውን ነገር ማለት ነው።
እና ይሄንን prank ግን ምን አስብኩ መሰላችሁ? ማርያምን በቃ ብሩኬ ላይ ትድገመው እስኪ። ይሄንን በዚህ ሀሳብ የምትስማሙ ሰዎች ሁላችሁም በ comment አሳውቁኝ። የምሬ ነው። ሄዳችሁ ብሩክ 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 በሉ። ብሩክን በቃ በእርግጥ comment አይቶ ምናምን ሊጠረጥር ይችላል፣ ሊጠነቀቅ ይችላል። ግን የሆነ አሁን ምናምን ሳይሆን ቆይታ፣ ትንሽ ቆይታ፣ ብዙ ሶስት አራት ምናምን ቪዲዮችን ከሰራች በኋላ ኮስተር ብላ ልክ እንዳኗር በቃ አፍቅሬሃለሁ፣ ወድጄሃለሁ፣ ስለዚህ አሁኑኑ ቤት ተከራይተን እንደዚህ እንደዚህ ብለን መውጣት አለብን፣ መጋባት አለብን ብላ እንደ አንዋር ትንሽ ደቂቃ ምናምን ሳይሆን፣ ሀይሚ ግን አንዋርን prank ስታደርገው ማለት ሳቋ መጣት በመሀል ላይ በቃ እንባዋ እየመጣ ነበረ። የምሬ ነው የምላችሁ። እና ለመጀመሪያ ጊዜ ነው ሀይሚ ስትስቅ እንደዚህ እንባዋ ሲወርድና መጨረሻ ላይ ና ውጣ እያለች ነበረ ሙቤን እና ወጣ። ብሩክን ግን ከዚህ በላይ ነው ማስጨነቅ ያለብሽ። ምንድነው ማለት ያለብሽ ሀሳቡ የምሬ ነው። ከተስማማችሁ እስኪ like አድርጋችሁ አሳዩኝ። በቃ ወድጄሃለሁ፣ እኔ እስከ ዛሬ ፍቅሬን ደብቄ ነው ይዤ የኖርኩትኝ። ስለዚህ ተረዳኝ ፍቅሬን። ከተረዳኝ ደግሞ ከተቀበልከኝ ተቀበለኝ፣ ካልሆነ ከዚህ በኋላ አታገኘኝም፣ አንተያይም፣ አንተዋወቅም፣ ወይ ደግሞ የሆነ እንድታገባኝ እፈልጋለሁ፣ ዛሬ ሆኖ መጋባት አለብን ብላ ብቻ ይህንን ሀሳብ ይዛ ብትመጣ ምን ይመስላችኋል? የምር ብሩኬ ያኔ ምን እንደሚል ለመስማት ለማየት እንዴት እንደሚንቀጠቀጥ ምን እንደሚላት ለመስማት በጣም ጓጓውና ሀይሚዬ ቅመሟ እኔ እንጃ ይሄንን ሀሳብ ቀድመሽ ግን ብሩኬን ብለሽው ቢሆን ጥሩ ነው። አሁን ግን ያው አንዋርን ስላልሽው ምናልባት ሊገምት ይችላል ብዬ አስባለሁ። ግን ቆይተሽ፣ አሁን ላይ ሳይሆን ቆይተሽ prank ብታደርጊው የተሻለ ነው ብዬ አስባለሁኝ። ብቻ ደስ ይላል። አዲስ አመት ነው። በአዲስ አመቱ እንግዲህ ደስ የሚል ጨዋታ ነው፣ ሳቅ ነው። የምርን የአዲስ አመትን በጣም ነው የምወደው። ከሁሉም በዓላቶች በጣም በጉጉት የምጠብቀው በዓል አዲስ አመት ነው። በቃ እኔ እንጃ ሁሉ ነገር ደስ የሚል፣ ወቅቱ ራሱ በቃ አላ ደስ ይላል። አየሩ ምናምን ደስ ይላል። እንቁጣጣሽ ይበቅላል ምናምን ደስ ይላል እና እንኳን አደረሳችሁ በድጋሚ። እንግዲህ ሀይሚዬም እዛም እዚህም ቤት እየሄድኩኝ በዓሉን እንግዲህ እያከበርኩ ነው፣ እየተዟዟርኩ ይደከመኝ እያለች ነበረና ዛሬ ደግሞ ፍስክ ነው እንደምታውቁት። ትናንትና በጾም በሮቡ ነው የዋለው። ለምን እንደሆነ ባላቅም በጾሙ ነው የዋለው አዲስ አመትና ብቻ ሀይሚዬ ሆዷ እንደጠገበ እየተናገረች ነበረ። እንኳን ጠገብሽ እንኳን በላሽ እና ብሩኬ ጋር ደግሞ ብትገናኙ ደስ ይለናል። ያው መስቀል ላይ በደንብ እንደምታከብሩት በጣም ትልቅ ፕሮግራም እንዳለ አውቃለሁ። ያ ፕሮግራም እስኪለቀቅ እንግዲህ በጉጉት እንጠብቃለን። በጣም ነው የምንወዳችሁ። በነገራችን ላይ ሀይሚዬ ወደ 99 አካባቢ 98 ምናምን ገብታለች እና subscribe በማድረግ በእናታችሁ ቢያንስ የሆነ እኔ እንጃ surprise እንድትሆን፣ ብሩኬ ራሱ በጣም ነው የጨነቀው። Subscribe አርጓት፣ subscribe አርጓት እያለ ነበርና subscribe አድርጓት፣ 100K እናስገባት፣ ደስ ይበላት። የምር እሷ ራሱ ትናንትና አሳዘነች። ትናንትና በቃ ገብቼ እያየው ነበረ ስንት ገባ ብዬ subscribe ኡን እያለች ነበር እና ይህን ያህል ነው የጓጓችሁ የምር እና subscribe እናድርጋት። እዚህ ጋር አንዋር prank ነው ሲባል መጀመሪያ ሊመታት አይደለ የነበረው ምናምን ስትለው ቪዲዮ መሆኑን ሲያቅ ነው በቃ ልቀፍሽ ምናምን ብሎ እያቀፋት ብሩኬ እንዳያየው እኮ ነው። አይ አንተ አደራን በደንብ ነው የተወጣ። እውነት ለመናገር ጥሩ አደራ ተቀባይ ነህ። አደራህንም እንግዲህ በአግባቡ እየተወጣ ትገኛለህ። ብሩኬ እንግዲህ ይህንን አይቶ ያው የሆነ ሽልማትማ መስጠት አለበት ትላላችሁ። ከብሩኬም በላይ ነው የሆነባት እኮ አሁንማ ምን በላሽ፣ ምን ጠጣሽ፣ የት ወጣሽ፣ የት ገባሽ ማለት ጀምሯልና አንዋር ምርጥ ልጅ ነው። እንዳለጥፍሽ ያለው ነገር ግን በጣም የተመቸኝ ወላሂ እንዳለጥፍሽ ሀይሚዬ ቅመሟ ልትለጠፊ ነበር ግድግዳ ጋር እንዴ! ይህ የተመታ ሀሳብ ይዘሽ እየመጣሽ የት እንደምታመጪው። እኔማ 2016 በቃ ጥለሽው ልትሄጂ መስሎኝ ነበረ። የተመታ prank ሽን ማለት ነው። አሁን ደግሞ በቃ ቀጥለሽበታል። እየቀጠለ ነው የሚሄደው። በቃ 2018 19 እያለ ይቀጥላል። ይመችሽ፣ አንቺንም ያኑርሽ እኛንም ያኑረን። በነገራችን ላይ ሀይሚዬ የረሳሁት ነገር በዚሁ አጋጣሚ ማለት ነው እንግዲህ 12 ተፈትና ውጤት እየጠበቀች ነበረ። ያም ውጤት እንግዲህ እንደመጣላት ተናግራለች። እግዚአብሔር ይመስገን ብላ አመስግናለች። እና ስትጨነቁ የነበራችሁ ልጆች በዚሁ አጋጣሚ ያልሰማችሁ ካላችሁ ልንገራችሁ ብዬ ነው። ኤፍሬምም የሆነ surprise አለ ሲላት ነበረ ካስታወሳችሁ፣ አዲስ አበባ ትምህርት እንድትማር እድሉን ልናመቻችላት ነው ወይም ደግሞ የሆነ surprise አላት እያለ ነበረ። ብቻ ሀይሚዬ አዲስ አበባ ከሆንሽ በጣም ደስ ይላል ብዬ አስባለሁ። ያው ግቢ ሌላ አካባቢ ወይ ደግሞ ሌላ ክልል ከሄደች ያው ከብሩክ ጋር ትንሽ ይራራቃሉ። ከወንድሞቿም ጋር እንኳን ያው ትራራቃለች እና አዲስ አበባ የትምህርት እድል ካገኘች እዛው መማር ከቻለች እንግዲህ የተሻለ ነው ብዬ አስባለሁ። ኤፍሬም ባለፈው እንደውም ሚስጥር ሊያወጣ ነበረ ከሀይሚ ጋር ቪዲዮ የሰራ ቀንና አይ ቆይ ቆይ ሌላ ጊዜ እነግርሻለሁ እያላት ነበረና ሀይሚዬ እንኳን ደስ ያለሽ። ያው በጉጉት አንቺ ብቻ ሳትሆኝ እኛም ሁላችንም ስንጠብቀው የነበረው ውጤት ነው። እንኳን ደስ ያለሽ። አዎ በዚህ ዓመት በጣም 12ኛ ክፍል የተፈተኑ ልጆች በጣም ብዙዎቹ ወድቀዋል። የተፈተኑ ሰዎች በጣም ብዙ ናቸው። የወደቁት ያለፉት ደግሞ በጣም ትንሽ ናቸውና ብቻ ግን እንኳን ደስ ያለሽ ማለት እንፈልጋለን። እንግዲህ 100K ውን ደግሞ ገብታ አዲስ አመት ነው። ከዛ 100K መግባቷን ከዛ ደግሞ ትምህርት ማለፏን ውጤት መምጣቱን አስመልክቶ እንግዲህ ከባድ በቃ ደስ የሚል ዝግጅት ይኖራል ብዬ አስባለሁ። ሙቤ ራሱ subscribe አድርጓት እስኪ ባካችሁ እያለ ነበረና አዎ ቪዲዮን ካያችሁ አይቀር ያው subscribe ብታደርጉት የምር ለእነሱ ትልቅ ድጋፍ ብርታት ነው። እናንተ ምንም የሚቀነስባችሁ ስለሌለ።